ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ በ22 አዲስ ላይ ይዤላችሁ የቀረብኩት አንድ ሙዚቃ በምናቀናብርበት ጊዜ ለድምፅ መቃኛ የምንጠቀመውን ሶፍትዌር ነው ይዤላችሁ የቀረብኩት። Auto Tuner ይባላል። ድምፅ ይቃኛል። በጣም ነው የሚያሳምረው። ድምፆች off key ላይ የወጡ ማለት ከቅኝት ትንሽ ወጣ ሲሉ መለስ እንዲያደርግልን ወደ ቅኝት ውስጥ ለማስገባት ትክክለኛው on key ላይ እንዲያርፍ ድምፃቸው የምናደርግበት ነው። እንዲሁም ብዙ ብዙ ነገሮችን ሌሎች ተጨማሪ ነገሮችን የምናስተካክልበት በጣም አስፈላጊ ሶፍትዌር ነው። ይህንን ሶፍትዌር እንግዲህ ብዙ ሙዚቃ የምትጫወቱ ከዚህ በፊት ስቱዲዮ የምታቀናብሩ ልጆች ታውቁታላችሁ። ምናልባት ግን ዛሬ ይዤላችሁ የቀረብኩት ከዚህ በፊት tuner ኡን እንደምናስተካክልበት adjust እንደምናደርገው አይነት መንገድ ሳይሆን ለየት ባለ መንገድ እንዴት መጠቀም እንደምንችል አሳያችኋለሁ። በግራፍ እያንዳንዷን ነገር በደንብ ድምፁን በደንብ specially tune ሲደረግ እንደዚህ የወጣውን የፈረሰውን ድምፅ ወደ ትክክለኛው ቦታ በምንመልስበት ጊዜ አንዳንድ ጊዜ የምንሰማቸው ድምፆች አሉ። ያው ብዙ ሙዚቀኛ ያልሆኑ ሰዎች እንኳን በቃ ይሄ የኮምፒውተር ድምፅ ይመስላል የሚሉትን እንደዚህ አይነት ድምፆችን በጣም በማያሳውቅ መልኩ የምናስተካክልባቸውን setting ኦችን አሳያችኋለሁ። በጣም የምትጠቀሙበት ትምህርት ነው የሚሆነው። በ graphic ነው የምናስተካክለው። እያንዳንዷን ድምፅ አንድ በአንድ እየለየን ማስተካከል እንችላለን። አጠቃላይ ብቻ retune ማድረግ ብቻ ሳይሆን ወይም scale ኦችን ለይተን በማስገባት በዛ scale መሰረት እንዲቃኝልን ማድረግ ብቻ ሳይሆን እያንዳንዷን ድምፅ እያንዳንዷን note ማስተካከል እንችላለን። በጣም ጠቃሚ ነገር ነው ማሳያችሁ። ቪዲዮውን ተመልከቱት። አዲስ የሆናችሁ subscribe አድርጉ። የዩቲዩብ ቤተሰቦች ቪዲዮን ለሌሎች ሰዎች share አድርጉ። የዩቲዩብ ቤተሰቦች እስካሁን እያደረጋችሁልኝ ያለው ድጋፍ፣ አስተያየት በጣም ጠቅሞኛል። ቻናሉም እንዲቀጥል ምክንያት ሆኗል። ከዚህም በኋላ የቻናል እየሰፋ ለብዙዎች ተደራሽ እንዲሆን ድጋፍ እንድታደርጉ ጠይቃችኋለሁ። በተለያየ መንገድ ድጋፋችሁ መግለጽ ትችላላችሁ። ስልክ ቁጥሬን ከታች አስቀምጥላችኋለሁ። በስልክ ቁጥሬ ተጠቅማችሁ ደውሉልኝ፣ አናግሩኝ። ይሄ ቻናል ሲሰፋ ብዙዎች በዚህ ቻናል በሚቀርቡ ትምህርቶች ተጠቃሚ ይሆናሉ። እናንተም የበኩላችሁን ትወጣላችሁ ማለት ነው። አሁን ዛሬ ወዳዘጋጀው ትምህርት አልፋለሁ። ድምፅ ለመቃኘት Cubase ራሱ የራሱ ሶፍትዌር አለው pitch correct የምናደርግበት። ነገር ግን ብዙዎቻችን Auto Tuner ነው የምንመርጠው። Auto Tuner ከ Cubase ላይ ካለው የተሻለ ድምፅን የመቃኘትና ጥሩ አድርጎ የማሳመር ብዙ ነገሮችን የማስተካከል feature ኦች አሉት። እዛ ላይ ብዙ የምንነካካቸው ነገሮች አሉ። Auto Tuner ኡ ይሄ ነው የምንጠቀመው እና እዚህ ላይ እንግዲህ ብዙ ነገሮች ነው የምናስተካክለው። Key ውን እናስተካክላለን። እዚህ ጋር እንደሚታያችሁ key እናስተካክላለን። ለምሳሌ እኔ አሁን የማስተካክለውን ሙዚቃ ላሰማችሁ።
ቃልህን እወደዋለሁ፣ ቃልህን እወደዋለሁ።
ይህንን ነው የማስተካክለው። ይህንን ድምፅ ለማስተካከል Auto Tuner ኤን ከፍትና ከከፈትኩ በኋላ በመጀመሪያ የምታስተካክሉት key ውን ነው የምታስተካክሉት። Key ው አሁን ይሄ መዝሙር የተሰራው በ D scale ውስጥ ነው፣ ግን ሰከንድ ነው። D ስለሆነ እዚህ ጋር key ውን ትቀይሩታላችሁ። Default ኡ C ነው። ትመጡና D ታደርጉታላችሁ። ሌላው scale ኡን ነው። Chromatic scale ነው እዚህ ጋር default ኡ። እናንተ chromatic የሚለው ጋር ስትነኩ አማራጮች ይቀርቡላችኋል። Major የሚለውን ትመርጣላችሁ። ይሄ major scale ስለሆነ major ብዬ እመርጣለሁ። Major ከመረጥኩ በኋላ major ላይ እንግዲህ እሱ የሚያመጣልን በ diatonic scale ነው የሚያመጣልን። ሰባት ድምጾች ነው። አሁን በ D ውስጥ D አለ፣ E አለ፣ F sharp፣ G፣ A፣ B እና C sharp። እነዚህ ድምጾች በ D major scale ውስጥ አሉ፣ በ diatonic ውስጥ። ግን ከዚህ ውስጥ እኛ pentatonic ስለምንጠቀም ሁለቱን ድምጾች እናወጣቸዋለን። አራተኛውንና ሰባተኛውን እናወጣቸዋለን። አራተኛው የሚሆነው G ነው የሚሆነው። ሰባተኛው የሚሆነው C sharp ነው የሚሆነው።
እነዚህን ሁለቱን ስናስወጣቸው የምናገኘው D፣ E፣ F sharp፣ A እና B ነው የሚሆነው። እንደነገርኳችሁ ይሄ መዝሙር ሰከንድ ነው። የቅኝቱ ሁለተኛ ድምፅ ላይ ነው የሚያርፈው። ከሁለተኛ ተነስቶ ተመልሶ ሁለተኛ ላይ ነው የሚያልፈው። ስለ mode ኦች ሌላ ጊዜ አሳያችኋለሁ። ስለዚህ ከ E ተነስቶ መልሶ E ላይ ነው የሚያርፈው በ D scale ውስጥ። ስለዚህ ሌሎችን የማንጠቀማቸውን ኪዎች ሪሙቭ እናደርጋለን። እዚህ ጋር አስወገድንለት ማለት ነው። እና እዚህ ጋር retune ነው የምናደርገው። እዚህ ጋር እያደረግን እንሞክረዋለን። አሁን ይህን ድምፅ ስንቃኘው እዚህ ጋር እስከ 0 ድረስ ስንሰጠው ድምፁን ይቀይረዋል እንደምትሰሙት። አሁን ብዙ ጊዜ እዚህ ጋር ነው የምናስተካክለው። ያው እስከ መጨረሻው አይሰጥም፣ ቀንስ አድርገን ነው እየሰማን ነው የምንሰጠው። ነገር ግን ዛሬ ደግሞ ለየት ባለ መንገድ የማሳያችሁ ይሄ በ auto mode ነው። እኔ ደግሞ የማሳያችሁ ሌላው ተጨማሪ በ graphic mode ላሳያችሁ። ይሄ auto mode ነው ፊት ለፊት የምታዩት እና ወደ graphic ለመቀየር እዚህ ጋር auto ሚል አለ። እዚህ graphic የምትለዋን እንነካታለን። Graphic የሚለውን ስንነካ ሌላ ማስተካከያ እናገኛለን ማለት ነው። እዚህ ማስተካከያ ላይ ብዙ ነገሮችን እናስተካክላለን። የተወሰኑ ነገሮችን ላሳያችሁ። መጀመሪያ እዚህ ጋር ለማስተካከል አሁን የሰማችሁት መዝሙር እዚህ ውስጥ capture እንዲደረግ ማድረግ አለብን። ስለዚህ እሱን ለማድረግ እዚህ ትገቡና እዚች ጋር ታች track ከስር pitch የምትላለች፣ track pitch የምትላለች፣ እሷን እናበራታለን። እሷን ካበራን በኋላ እዚሁ ላይ capture እናደርጓለን። እስኪ አሁን ምንም ነገር የለም አይታያችሁም አይደል? አሁን መዝሙሩን ሳጫውተው እዚህ ላይ capture ሲያደርግ እናያለን።
ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ቃልህን እወደዋለሁ።
እንደምትመለከቱት ይሄ እዚህ ጋር በቀይ እዚህ ጋር የምትመለከቱት አሁን capture ያደረገው ነው። እዚህ ላይ አመጣልኝ። አሁን ይህንን ካደረግን በኋላ track pitch የሚለውን እዚህ ጋር ቀይና ሰማያዊ የሚበራውን አጠፋለሁ። አሁን ሳጠፋ ተመልከቱት፣ እዚህ ጋር በደንብ በግልጽ ተቀምጦልኛል። በ wave መልክ ነው የማየው። እዚህ ጋር አሁን እያንዳንዷን ማስተካከል እችላለሁ። እስኪ እንዴት እንደማስተካከል ላሳያችሁ። መጀመሪያ ላጫውተው። እኔ አሁን select ላድርገውና እዚህ ጋር የምፈልገውን ይችኛዋን እዚህ ጋር እቺ P ን የምትለዋን መርጣታለሁ። መርጬ ከዚች ጋር ጫፏ ላይ select አደርጋለሁ። ካደረግኩ በኋላ adjust vibrato የሚል አለ። እሱን ትንሽዬ ስነካው አሁን በአረንጓዴ ቀለም ተቀየረና እንዲሁም ደግሞ ለማስተካከል እንዲመቸኝ ጫፍ ጫፎቹ ላይ ምልክት አድርገዋል እንዳንቀሳቅሰው ማለት ነው። ስለዚህ ይህንን መዝሙር ስሙት፣ እየሰማ ነው። አሁን ቃልህን የሚል አሁን ዝም ብዬ እዚች ጋር እሱ ያለው ከይቺ ቃ የምትለዋ E ላይ ነው ያለችው። እዚህ ጋር ይታያችኋል። በስተግራ በኩል key ዎቹ አሉ እና ለምሳሌ ዝም ብዬ ላበላሸው እዚህ ጋር E የምትለዋን ወይ ወደ ላይ ዝም ብዬ ልሳባት ወይ ላወርዳት፣ ወደ ታች ላወርዳት። አሁን ሳወርዳት ስሙት፣ አያችሁ ሲበላሽ ብፈልግ እዚህ ጋር በወስደው አያችሁ ይበላሻል። አሁን ትክክለኛውን ቦታውን ትፈልጉና E ላይ ስለሆነ E ላይ አምጥቼ አደርገዋለሁ። አሁን ጥሩ ነው። አሁን እዚህ ጋር vibrato በዝቶበት ከሆነ የድምፅ መርገብገብ በዝቶበት ከሆነ እሱን መቀነስ እችላለሁ። እዚህ ጋር vibrato የሚል አለ ይታያችኋል። ይኸው እዚች ጋር ስትነኩት vibrato ን ያስተካክልልናል። Vibrato ን ያስተካክልልናል። አሁን እዚች ጋር ትንሽ vibrato በዝቶበታል። እሱን በዚህ እዚህ ጋር መጥቼ tools አንድ tool እወስዳለሁ። እቺን ወስጄ እንደዚህ አድርጌ vibrato ን adjust vibrato የሚለውን ስነካው መቀነስ፣ አሁን vibrato መቀነስ እችላለሁ። በጣም ትንሽ በዝቶበታል። አንደኛ
ቃልህን እወደዋለሁ።
እዚህ ጋር magnify ማድረግ ትችላላችሁ። በደንብ እንዲታያችሁ እንደዚህ እንደዚህ እችኛዋን መርጣችሁ በደንብ ማጉላት ትችላላችሁ። አሁን እዚህ ጋር ከፈለኩ adjust vibrato የሚለውን በጣም ይኸው ማሳነስም እችላለሁ፣ ማብዛትም ማሳደግም እንደዚህ እችላለሁ። አሁን እንደዚህ ቢሆን vibrato በጣም እዚህ ጋር ይበዛበታል፣ ይርገበገባል ድምፁ። አያችሁ፣ ብዙ ጊዜ አንዳንድ ዜማዎች ላይ እንደዚህ አይነት ነገር ትሰማላችሁ፣ የፈረሰ ነገሮች በጣም ይርገበገባል። እንደዚህ ሲሆን እዚች ቦታ ላይ ገብታችሁ vibrato ን ትቀንሱታላችሁ፣ vibrato ን ትቀንሱታላችሁ። Vibrato ን ስትቀንሱት አሁን ቆንጆ ነው የሚሆነው። አሁን እኔ ቀነስኩት።
ቃልህን እወደዋለሁ።
አሁን normal ነው vibrato። Pitch ኡንም ለምሳሌ ያክል pitch ኡን መቀየር ብፈልግ አሁን ካለበት እዚህ ጋር F sharp ነው። F sharp ን እኔ ለመቀየር ብፈልግ እዚህ ጋር make note የሚለውን ትመርጣላችሁ። ከዛ note ኡ እዚህ ጋር ይመጣላችኋል። ይህንን note ወደ ፈለጋችሁት ቦታ መቀየር ትችላላችሁ። አያችሁ፣ አሁን ዝም ብዬ አያችሁ note ኡን ስቀይረው ወደ E ብፈልግ አበላሸው። አሁን ትክክለኛው F sharp ስለሆነ F sharp ጋር አድርጓለሁ። F sharp ይታያችኋል በሱ ትይዩ። ስለዚህ F sharp ላይ አደርገዋለሁ። ብቀይረው አሁንም ወደዛ እየቀጠለ ነው የሚመጣው፣ ትክክል አይሆንም። አያችሁት? ስለዚህ pitch ም ተሳስቶ እንኳን ቢኖር pitch ኡን መቀየርና ትክክለኛው ቦታ ላይ ማድረግ ትችላላችሁ። አንዷን የምትፈልጓትን single የሆነች note ማስተካከል ትችላላችሁ። በተጨማሪም ደግሞ የድምፅ መርገብገብን ማስተካከል ትችላላችሁ። አሁን ሳሳያችሁ በደንብ ያላሳየኋችሁ ያለፍኩት ነገር ካለ ወይም ደግሞ ያልገባችሁ ነገር ካለ በ comment ቦታው ላይ ጻፉልኝ። በሌላ ጊዜ በደንብ አድርጌ ረዘም ያለ ሰፋ ያለ ቪዲዮ ሰርቼ ይዤላችሁ ቀርባለሁ። አሁን ግን እርግጠኛ ነኝ በተወሰነ ደረጃ ከ Autotuner ጋር የተዋወቃችሁ ይመስለኛል። ከዚህ በፊትም Autotuner ን የምትጠቀሙ ግራፊክስን እንደዚህ ውስጥ ገብታችሁ መጠቀም ብትጀምሩ አንዳንድ ከዚህ በፊት ከምትጠቀሙት በተሻለ ሁኔታ ብዙ ድምፆችን ያስተካክልላችኋል ብዬ አምናለሁ። ስለተከታተላችሁ አመሰግናለሁ። ሰላማችሁ ይብዛ።